ሁላችሁንም እንደምን አደራችሁ። እግዚአብሔርን አመሰግናለሁ። በቀራንዮ ባፕቲስት ቤተክርስቲያን በዚህ አይነት ሁኔታ ዳግመኛ እንድገናኝ ቤተክርስቲያን ስለጋበዘችኝ። ቅዱሳንን ማገልገል ትልቅ እድል ነው፣ ለማንም የሚሰጥ አይደለም። ስለዚህ ይህን እድል ስለሰጣችሁኝ እግዚአብሔር ያክብርልኝ። ባለፈው ዱከም ላይ የ East Africa Baptist Mission ትልቅ ኮንፈረንስ አዘጋጅቶ ነበር እና ጎመጁ አንድ መጽሐፍ ሸጠችልኝ በ150 ብር እና ያ መጽሐፍ ስለ እሷ ግል ታሪክ የሚያወራ ነው እና ሕይወትን ሊለውጥ የሚችል አስገራሚ ምስክርነት እዛ ውስጥ አግኝቻለሁ። ምን ያህል እናንተ የራሳችሁን ሰው ታሪክ መጽሐፉን አግኝታችሁ እንዳነበባችሁት አላውቅም። መጠነኛ መጽሐፍ ነው፣ ግን ደግሞ እግዚአብሔር ታምራዊ በሆነ መንገድ ስራውን እንዴት እንዳዘለቀ የሚያሳይ ነው እና እግዚአብሔር በባፕቲስቶች መካከል ስራውን እየሰራ እንደሆነ ቀድሞም እየሰራ እንደሆነ ካየሁበት እይታ ውስጥ አንዱ እሱ ነው። ዛሬ ቤዛ ባፕቲስት ቤተክርስቲያን ህዳር አሁን 29 ነው፣ ሊያልቅ ነው። ግን ህዳር 11 ላይ በ1987 ነው የተመሰረተችው እና ዘንድሮ 30 ዓመት ሞልቷታል። እና እዛ ቤዛ ባፕቲስት ቤተክርስቲያን ውስጥ ነው የእድሜዬን ግማሹን እየተጠቀምኩበት እንደሆነ ልብ ብያለሁ። 60 ዓመትን ዘልያለሁ። 30ው ዓመት ግን በቤዛ ባፕቲስት ቤተክርስቲያን ውስጥ ነበርኩ እና እግዚአብሔርን የማመሰግንበት ታሪክ ዛሬ ከሰዓት በኋላ ይህን 30 ዓመት በማሰብ እግዚአብሔርን እናከብራለን። ከሰዓት በኋላ በሚኖረን ፕሮግራም በአለፈው መልእክቴ ላይ አብዱቄ ከፈኒ የሚባለው ሰው በጻፈው መጽሐፍ ላይ ይገኛለሁ። ይህን ደግሞ አጣቅሞ ለዚህ ያበቃኝ ወንድማችን መና ነው ብዬ ነበረ እና የኔን አድራሻ ሰጥቶት አብዱቄ መጽሐፉን እንድገመግም እድል ሰጥቶኛል እና ጊዮን ሆቴል ተገኝቼ 472 ያህል ገጾችን የሸፈነውን መጽሐፍ ሳነበው በጣም በጣም ተደስቻለሁ። አንዱ በዛ ታሪክ ውስጥ የተነሳው ተስፋዬ ጎሳ ነው። እዛ መጽሐፉ ላይ መጋቢ የሚል ቅጥያ የለውም። ተስፋዬ ጎሳና አብዱቄ ከፈኒ በልጅነት ጊዜያቸው ምን አሳልፈው እንደነበር መጽሐፉ ላይ ተተንትኗል። ሁለት ሁለት ብር አግኝተው ነበር፣ ከጃንሆይ አግኝተው ነበር። ይሄ የሁለት ብር ጣጣ በዛ መጽሐፍ ላይ ሁለት ጊዜ ነው የመጣው። አንደኛው ራሱ የአብዱቄ ከፈኒ አባት ከፈኒ 2 ብር ተሰጣቸው በሚሰሩበት መስሪያ ቤት፣ በዛ የስኳር ፋብሪካ መስሪያ ቤት ውስጥ ጃንሆይ ፊት 2 ብሩን ወረወሩት። ይሄ ቅብጠት ምን ይዞ ሊመጣ እንደሚችል አላቅም። ንጉስ ፊት ንጉስ የሰጡትን 2 ብር መጣል እና ጃንሆይ ትዕግስተኛ ናቸው ብዬ ነው ማስበውና ለምን ጣልክ ብለዋል። ከፈኒ አብዱቄ አባት ለቅሶ ነው የገጠማቸው። 5 ልጆች ነው 6 ልጆች ወልጃለሁ። አንደኛው ልጄ ግን አይነ ስውር ነው፣ ማየት አይችልም። ጃንሆይ ይውሰዱና ያሳድጉልኝ፣ እኔ አልችልም ብለው ነው ያለቀሱት። እና ቀጥለው ግን ጃንሆይ ምንም ችግር የለውም፣ 2 ጋሻ ነው፣ አንድ ጋሻ መሬት ሰጥቻለሁ፣ በሱ አሳድገዋል። አሁንም አልቀበልም ነው ያሉት። አልቀበልም፣ ጋሻ መሬቱን የሚነጥቀኝ ሌላ ይመጣብኛል እና ልጄን የማሳደግ እድል የለኝም። እና ጃንሆይ እኔም አስቤ ነው ያልኩ፣ ለልጄ ያለህን ፍቅር ለመረዳት ነው እወስደዋለሁ ነው ያሉት። እና ሰው ወከሉላቸው። አብዱቄ ከፈኒ ተወስዶ ያደገበት ታሪክ በዛች 2 ብር ነው የተጀመረችው። ያቸው 2 ብር በሌላ ጊዜ ለተስፋዬ ጎሳም ተሰጣለች፣ ለአብዱቄ ከፈኒም ተሰጣለች። እና ሶስቱ ጓደኛሞች አጠራቅመው 6 ብር በማህበር አክሲዮን ከፈቱበት። ምን ሊያደርጉ? ሬዲዮ ሊገዙ። ሬዲዮ ሊገዙ እና ሬዲዮ አልገዙም። ተሸራርፋ ተሸራርፋ መጨረሻ ያቺ ብር አለቀች። እሱም በዛ መጽሐፍ ውስጥ ነው ያየሁትና እዛ ንግግሬ ላይ ተስፋዬ ጎሳን አነሳለሁ ብዬ ነበር። የሰጡኝ የመጨረሻዋን ሰዓት ነው፣ የመጨረሻ ሰዓት እና ከ2 ደቂቃ ታሳልፍ ነው ያለኝ። በ2 ደቂቃ 22 ገጽ አይቀርቡም። ስለዚህ እድሜ ይስጣችሁ፣ ወረቀቴን ለአብዱቄ ነው የምሰጠው soft copy ውን ብዬ ነው የወረድኩት። በዛው መጽሐፍ ግን ወንድሙ አስፋውም ተነስተዋል። የሚገርም ነው። በዛው መጽሐፍም ፓስተር ወንድሙ የዛን ቀን የነበረ አይመስለኝም፣ አልነበረም። ቢኖር ግን በደንብ አድርጌ እናገራለሁ ብዬ ነበር። እና የወንድሙ አስፋው ልጆች አባታችሁ ደራሲ መሆኑን ታውቁ አታውቁ እንደሆነ አላውቅም። አብዱቄ ከፈኒ ግን ጽፏል። እዛ ላይ ቲያትር ሰርቶ ነው፣ ቲያትር ጽፎ ነበር ወንድሙ አስፋው።
እና ያን ቲያትር በቡድን ሰርተዋል። አንዱ ዋና ገጸ ባህሪ አብዱቄ ከፈኒ ነው። የክርስትና ትግልን የሚያሳይ ነው። ልክ እንደ መናኝ ጉዞ አይነት ቲያትር ነው። እና እነዚህ ባፕቲስቶች በኋላ እግዚአብሔር በሰጣቸው የበረከት ዘመን ገና ከልጅነታቸው ትላልቅ ስራ እየሰሩ እዚህ እንደደረሱ ስንታችን እናውቅ ይሆን የሚል ሀሳብ ዛሬ ላነሳላችሁ እፈልጋለሁ። የስብከቴ አቅጣጫ እሱ አይደለም። ለትውውቅ እና እኔም ደፈር እንድል አቅም ለማግኘት እንደ መግቢያ ነው የተጠቀምኩት። እግዚአብሔርን አመሰግናለሁኝ። ለዚህ ነው የግል ታሪካችሁን ብትጽፉልን የበለጠ በረከት ከእናንተ እናገኛለን ብዬ እናንተን ምን ለማመጠው መናንም ቢሆን አለማየሁንም ቅድም ሞላ ማርዬንም ስለማመጠው ነበር። በመኪና ይዞኝ ሲመጣ እየለመንኩት እግዚአብሔር በእኛ መካከል የሰራውን ስራ የተጻፈ ሰነድ ትተን ካላለፍን እንደ አብዱቄ ከፈኒ ካልተዘጋጀን ዕዳ እንዳለብን ይመስለኛል። እና እኔም የግል ታሪኬን እየጻፍኩ ነው። እግዚአብሔር ቢፈቅድ እና ብንኖር ደካማ ጎኖቼን ጠንካራ ጎኖቼን የሚገልጽ ስራ ወደፊት ይነበባል ብዬ ተስፋ አደርጋለሁ። ልሰብክበት የተነሳሁበትን ስብከተ ወንጌል ያገኘሁት በመዝሙር መጽሐፍ ውስጥ ነው። በመዝሙረ ዳዊት 119 ላይ ነው። እና ይህን መልእክቴን ምናልባት ዛሬና በሚቀጥለው ሳምንት የማጠናቀቅ ይመስለኛል። በሁለት ክፍል እና ያዘጋጀሁት መጋቢያችሁ የሰጠኝ አርአያ ሰብ የሆነውን ኢየሱስ ክርስቶስን ገልጬ እንድሰብክ ነው። ነገር ግን እሱን ገልጦ ሊያሳየን የሚችለው በመዝሙር 119 ላይ የተጻፈው ክፍል ነው ብዬ ስላመንኩ በእሱ አቅጣጫ ነው የመጣሁት። አዲሱ መደበኛው ትርጉም ይህንን 119ኛው ምዕራፍ ውዳሴ ለሕገ እግዚአብሔር ብሎ ርዕስ ሰጥቶታል። ውዳሴ ለሕገ እግዚአብሔር፣ የእግዚአብሔር ሕግ የሚወደስበት ምክንያት ወይም የእግዚአብሔር ቃል የሚፈለግበት መሰረታዊ ምክንያት በሚል ርዕሱን አስተካክሎታል። እና ይህንን ርዕስ ጠዋት ላይ መጋቢ ተስፋዬ ጎሳ ሲናገር ወርዝቢን እወደዋለሁ ብሏል። እኔም ብዙ ነገሮቻቸውን እወድላቸዋለሁ። አንደኛው ለሕገ እግዚአብሔር ለዚህ ምዕራፍ የሰጡት ትንታኔ ነው። ይህንን ምዕራፍ ለማስተናገድ ስፈልግ የቤተ ክርስቲያኔ አባል የሆነች ባንቺ ተሾመ የምትባል እህት ድንገት መጣብኛለች። ባንቺ ተሾመ አጠር ያለች ልጅ ናት። የ high school ዘመናችንን አብረን ያሳለፍነው። ቁም ነገረኛ ናት። ለእግዚአብሔር ቃል የምትሰጠው ቦታ ትልቅ ነው እና ከዕለታት አንድ ቀን ባልና ሚስቱ ተጣሉና አስታራቂ ፈለጉ። እነዚህ ባልና ሚስቶች ደጋግመው ነው የሚጣሉት። ታውቃለች። በመጨረሻ ሰዓት ላይ ግን ባንቺ ተፈለገች እና ባልና ሚስቱን እንድታስታርቅ ጠሯት። ፍቺው አንድ ሐሙስ ነው የቀረው። ምንም ልጆቻቸውን በትነው ሁለቱም ባልና ሚስቶች ለየግላቸው ሊኖሩ የመጨረሻው ሐሙስ ላይ ነው ባንቺ የተፈለገችው እና ለሽምግልና ከሌሎች ሰዎች ጋር ሆና እንድትሸመግል ስትጋበዝ እሷ የጠየቀችው ጥያቄ አንድና አንድ ነው። አንድ መስፈርት የሚያሟሉ ከሆነ ሽማግሌዎቹም ባልና ሚስቱም እመጣለሁ ነው ያለችው። ያ የጠየቀችው ጥያቄ ደግሞ እኔ የእግዚአብሔርን ቃል ብቻ ለዳኝነት ይዤላችሁ እመጣለሁ፣ ለዚህ ልትገዙ ፈቃደኞች ናችሁ ወይ? እሺ ካላችሁ ልምጣ፣ አይሆንም ካላችሁ ልቅር ነው ያለችው። በዚህ ጥያቄዋ ራሳቸው ሽማግሌዎቹ ተወዛገቡ። ለባልና ሚስቱም ተነገረ። ባልና ሚስቱም ተወዛገቡ። ተወዛግበው ተወዛግበው ግን ይሁን እስቲ ምን ታመጣ ይሆን ተብሎ ተፈቀደላት። እና ባንቺ ተሾመ በሰማይ ያለውን የእግዚአብሔርን ፍቃድ በምድር ይከናወን ዘንድ ቃልም ስጋ የለበሰበትን መሰረታዊ እውነት ይዛ በመካከላቸው ተገኘች። የቤተሰብ ምንነት፣ የጥልና የእርቅ መነሻና መድረሻን ቃሉን በመጠቀም ሞገተች ሁሉንም ሰዎች። ይቺ ልጅ ለዘመናዊ አስተሳሰብ ቅድሚያ አልሰጠችም። አሁን ምን አለበት ፍቺ እኮ ፋሽን ነው፣ ምንድን ነው እየተጋጩ መኖር፣ ምሳሌነት የሌለው ሕይወት ከመኖር ቢለያዩና በሰላም ቢኖሩ ቀሪ ዘመናቸውን የሚል ነው ዘመኑ። እና ልጅቱ ግን ለዘመናዊ አስተሳሰብ ቅድሚያ አልሰጠችም። ዋሽቶ የማስታረቅ ባህላዊ ዘዴንም አልተከተለችም። ዋሽቶ የማስታረቅ ባህላዊ ዘዴንም አልተከተለችም። ሕያው ቃሉን ብቻ በእግዚአብሔር መንፈስ ቅዱስ እገዛ አጽንታ ቀረበች። እና ወንድሞቼ በዚህ አቅርቦት ሊፈርስ ያለው ቤት ተሰራ። የሚገርም ነው። ሊፈርስ ያለው ቤት ተሰራ። ፍቺ ሳይሆን ጋብቻው ጸና። ጸብ ሳይሆን እርቅ መጣ። ሰላም፣ ምሕረትና ፍቅር በቤቱ ሰፍኖ ስብሰባው አለቀ። የሚያስተራርቁ ብፁዓን የሚሆኑት ሰላም በቃሉ መሰረት ይዘው ሲቀርቡ ነው። ቃሉ ባለበት ብርሃን አለ። ቃሉ ባለበት ነፃነት አለ። ቃሉ ባለበት ሰላምና እርቅ አለ። ይህን ስትነግረኝ በባንቺ ሕይወት በጣም ነው ልቤ የረሰረሰው ከዓመታት በፊት። አሁን ዛሬ ውዳሴ ለሕገ እግዚአብሔር የሚለውን 119ኛውን ክፍል ወደ እናንተ ለማምጣት ስሞክር ባንቺ ናት ወደ እኔ የመጣችው። ለካስ ይቻላል። ለካስ የእግዚአብሔርን ሐሳብ የተረዱ በቃሉ ሙላት ውስጥ ያሉ ሀገር ስትወዛገብ፣ ፖለቲካው አልረጋጋ ሲል፣ ቤተሰብ ሊፈርስ ሲል ለሰው ልጆች እግዚአብሔር የሰጠውን ሕያው ቃሉን ይዞ መቅረብ ለካስ መፍትሄ ይዞ ይመጣል። ይህን የተረዳሁት። ስለዚህ ለእኔም ትልቅ ትምህርት ነው የሆነችው። የዓለምን ፍልስፍና፣ የፖለቲካን አካሄድ፣ የተባበሩት መንግስታትን የመፍትሄ አቅጣጫዎች ይዤ ሳይሆን እግዚአብሔር በቃሉ ውስጥ የገለጠውን እውነታውን ይዞ መምጣት የግድና የግድ መሆኑን ስለተረዳው ለወንድሞቼና ለእህቶቼ ላካፍል በፊታችሁ ቆሜያለሁ። እንጸልይ። ጌታ ሆይ እኔ ደካማ ሰው ነኝ። ያንተን ሕያው ቃል ለመግለጥ አቅም የለኝም። ውስጤ የተነካበትን ለወገኖቼ ለማካፈል ግን በፊታቸው አለው። ጉስቁልናዬን በምሕረት እይልኝ። እውነትን በአግባቡ መግለጥ እንድችል እርዳኝ። ዛሬም በሚቀጥለውም ሳምንት ያንተ ፍቃድ ሆኖ በቃል ላይ መናገር እንድችል አግዘኝ። ወንድሞቼና እህቶቼ በመንፈስ ቅዱስ እገዛ ይህን እውነት እንዲረዱ እርዳቸው። ሁላችን ምስኪኖች ነን፣ ያንተ ድጋፍ ያስፈልገናል። ደቂቃዎቻችንን ባርክልን፣ በኢየሱስ ክርስቶስ ያው ስም። መዝሙር 119 ስንት ቁጥሮች እንዳሉት ታውቃላችሁ? አይደለም፣ 176። 40 ቁጥር ቀንሳችሁብኛል። 136 ያላችሁ ልክ ነው፣ ተጠግታችኋል። ግን 176 ቁጥር ነው ያለው። አዎ 176። መዝሙረ ዳዊት ስንት ምዕራፍ ነው ያለው? 150። በሱ ላይ 26 ቁጥር ተጨምሮበታል። በምዕራፎቹ ሁሉ ላይ ቢጨመር 176 ቁጥሮች ያለውን ምዕራፍ ነው ይዤላችሁ የመጣሁት። አዲሱ መደበኛው ትርጉም ደግሞ ለሱ ውዳሴ ለሕገ እግዚአብሔር ብሎ ጠርቶታል። ይህ 119ኛው ምዕራፍ የእግዚአብሔርን ቃል በሰው ሕይወት ውስጥ ውስጣዊ ተሐድሶ በማምጣት የመንፈሳዊ ኑሮ ምንነትን ይገልጻል። በግላችሁ ስታጠኑት 176ቱን ስታነቡት ስታጤኑት በሚቀጥሉት የሳምንት ጊዜያችን ያለምንም ጥርጥር አንድ እውነት ለእናንተ ያቀብላል። እሱም የእግዚአብሔር ቃል በሰው ሕይወት ውስጥ ውስጣዊ ተሐድሶ በማምጣት የመንፈሳዊ ኑሮ ምንነትን ይገልጣል። መንፈሳዊ ሕይወት ምንድነው የሚለውን ከተሐድሶ ጋር ወደ እናንተ ይዞ ይመጣል። ይሄ ብቻ አይደለም፣ ሌላ ሁለተኛም ነገር ታገኙበታላችሁ። እሱም ቃሉ አማኞች በታማኝነትና በቅድስና መኖር ሕይወታቸው ኑሯቸው ሊሆን መገባቱንም ይገልጻል። ይሄ ሕገ እግዚአብሔር የሚወደሰው የእግዚአብሔር ቃል አማኞች በታማኝነትና በቅድስና መኖር ሕይወታቸው ኑሯቸው ሊሆን መገባቱን ይገልጻል። ይሄ ብቻ አይደለም። በሶስተኝነት ቃሉ ስደትንና መከረኝነትን እንዴት ማስተናገድ እንደሚቻል ይገልጻል። ስደትና መከራ የለም የሚል የማመቻመች ምንም አንድምታ የለውም። ስደት መከራ እንደ ጎርፍ በክርስቲያኖች ላይ እንደሚመጣ እየመጣም እንዳለ አሁንም በሱ ውስጥ እንዳለን እየገለጠ ግን እንዴት ማስተናገድ እንደሚቻል ያስተምራል። እንዴት ማስተናገድ እንደሚቻል የሚገርም ነው። የእግዚአብሔር መንፈስ ቅዱስ መጽሐፍትን ሲያደራጅ 176ቱ ቁጥሮች በ8 ቁጥር በ8 ቁጥር በ8 ቁጥር በ8 ቁጥር ነው የተከፈሉት። ረጋ ብላችሁ በቤታችሁ ይዩት። በ8 በ8 ቁጥር የተከፈሉት ደግሞ የዕብራይስጥ ስም ተሰጥቷቸዋል። እያንዳንዳቸው በዕብራይስጥ ሀሁ ሂ ሃ ሄ ህ ሆ ተርታን የተቀመጡት። እግዚአብሔር ቅዱሳንን አስነስቶ ቅዱሳት መጽሐፍት ለቤተ ክርስቲያን እንዲሰጡ ሲያደራጅ፣ ሕዝበ እስራኤል እንዲመሩበት ሲያደርግ በእውነት የእግዚአብሔር መንፈስ ይመራ እንደነበረ ያረጋግጣል። ይሄ 176 ቁጥሮች ያሉት በቁጥሮች ክፍፍል በሚያስገርም ሁኔታ ደርጅተዋል። በዛ ውስጥ ታዲያ ሕገ እግዚአብሔር በ8 የተለያዩ ስሞች ተጠርተዋል። ጠዋት ላይ ቆላስያስን ስናነሳ ቃላት እንዴት ጉልበት እንዳላቸው፣ የቀደመው አባባል ወደኛ ሲደርስ የትርጉም መፋለስ እንዳያመጣ ምን ያህል መጠንቀቅ እንዳለብን ከፓስተር ተስፋዬ ጎሳ ጋር እየተመካከርን ነበር፣ እየተወያየን ነበረ። በጣም ግሩም ትምህርት ነው ወገኖቼ። በጠዋቱ ሰዓት ላይ መድረስ የሁላችንም ኃላፊነት ቢሆን ጥሩ ነው። የነበርነው ጥቂት ነን። በ176 ውስጥ ይሄ ውዳሴ ሕገ እግዚአብሔር ምስክርነት ተብሎ ተጠርቷል። ትእዛዝ ተብሎ ተጠርቷል። ሐውልት ተብሎ ተጠርቷል። ደንብ ተብሎ ተጠርቷል። ፍርድ ተብሎ ተጠርቷል። የእግዚአብሔር ቃል ተብሎም ተጠርቷል። የተስፋ ቃል እና ቶራ ወይም ሕግ ተብሎም ተጠርቷል። አንድ ጉዳይ በ8 የተለያዩ መገለጫዎች ለምን መገለጥ አስፈለገው? ይህንን በግላችን በምናጠናው ጊዜ በደንብ እናየዋለን። መዝሙር 119 እና መዝሙር 19 በራሱ በዳዊት እንደተጻፈ ነው የሚታመነው። በተለይም መዝሙር 19 በጣም ግልጽ በሆነ መንገድ ከመዝሙር 119 ጋር የጋብቻ ውል የፈጸሙ ነው የሚመስሉት። መዝሙር 19 ከቁጥር 7 እስከ 8 እንደዚህ ይላል። የእግዚአብሔር ስርዓት የተመሰገነ ነው። በመዝሙር 119 ራሱ ስርዓት የሚለው ነገር ከሕግ ጋር መቀመጡን ቅድም ሳነሳ ሰምታችኋል። በመዝሙር 19 ከ7 እስከ 8 የእግዚአብሔር ስርዓት የተመሰገነ ነው፣ አላዋቂውን ጥበበኛ ያደርገዋል። የእግዚአብሔር ሕግጋት ትክክል ናቸው፣ ልብን ደስ ያሰኛሉ። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንን ያበራል። መዝሙር 119። ይህን ክፍል ስናገር ባፕቲስቶች የሆኑ የጥንቶቹ ለእግዚአብሔር ቃል የሰጡትን ክብር ዛሬም በአግባቡ መስጠት እንድንችል አቅም ይፈጥርልናል የሚል እምነት ኖሮኝ ነው። መዝሙር 19 ከ7 እስከ 8 ይህን ይናገራል። ይኸው ሐሳብ 119 ላይ ተደግሟል። በመዝሙር 119 ላይ በተለያዩ 8 መግለጫዎች ይኸው ሐሳብ ተብራርቷል። በሕግነቱ፣ በምስክርነቱ፣ በትእዛዙ፣ በፍርዱ ተነስቷል። በዚህ ውስጥ ነው ታዲያ መዝሙር 19 ቁጥር 11 ላይ አገልጋይህ በእርሱ ጥንቃቄ ያደርጋል፣ እርሱንም መጠበቅ ወሮታ አለው ይላል። አገልጋይህ እኛ በእርሱ ጥንቃቄ ያደርጋል። ያ ብቻ አይደለም፣ እርሱንም መጠበቅ ወሮታ አለው። የጌታን ሕግ በመጠበቃችን ብድራት አለን፣ ወሮታ አለን፣ ምላሽ አለን፣ የሚከፈለን ክፍያ አለ ነው የሚለው። ይህንኑ ነው 119ኛው ቁጥር 4 ላይ ጠንቅቀን እንጠብቃት ዘንድ ይላል። ጠንቅቀን እንጠብቃት ዘንድ አንተ ስርዓትህን አዝሃል፣ ወደ ትእዛዛትህም ስመለከት በዚያን ጊዜ አላፍርም። ሄጄ ባክኜ ባቴሌ ሆኜ ስመለስ የማገኘው እውነት ግን ይሄ ነው ይላል። ወደ ትእዛዛትም ስመለከት በዛን ጊዜ አላፍርም። ያ ማለት አንተ ሁል ጊዜ ጻድቅ ሆነህ ትገኛለህ። አንተ ከቃል ጋር ተጣጥመህ ትገኛለህ። እኔም ወደዛው እንድጠጋ እርዳኝ ወደሚል አቅም እንመጣለን ነው የሚለን። መዝሙር 119ን እንድታጠኑት እንድታነቡት ሳደፋፍር በውስጡ ያለውን እውነተኛ መልእክቶች በአግባቡ እንድንይዝም ዳራ ሰጥቼ ነው። በ176 ቁጥሮች ውስጥ 119ኛው ይሄ ምዕራፍ ዘመን ተሻጋሪ መልእክትን የያዘው ትውልድ ይመጣል፣ ትውልድ ይሄዳል። በየትውልዱ መካከል ግን ጸንቶ የሚቆም ዘመን ተሻጋሪ እውነትን ነው ያስቀምጠው። ይሄን እውነት ሲያስቀምጥ ወገኖቼ የዛን ጊዜ 119ኛውን ምዕራፍ ሲሰጠን ዳዊት 66ቱ ቅዱሳት መጻሕፍት አልነበሩም። በተለይም የአዲስ ኪዳን መጻሕፍት 27ቱ የሉም። 39ኙም መጻሕፍት አልተሟሉም። በነበራቸው ጥቂት መመሪያና መጻሕፍት ሕይወትን የሚለውጥ እውነት ግን በአማኞች ሕይወት ውስጥ ነግሶ ነበር። በእጃቸው የነበሩት ሰነዶች ለነሱ ሙሉና ብቃት ያላቸው ሆነው ነበር። ይሄ ብቃት ያላቸውን ቅዱሳት መጻሕፍት በመዝሙር 119 ላይ በጊዜው የነበሩት ቅዱሳን በሶስት የጊዜ ክፍፍል ውስጥ ያነቡት ነበር። በሶስት የጊዜ ክፍፍል ውስጥ ቃሉን በጠዋት ያጠኑ እንደነበር መዝሙር 119 ይናገራል። በጠዋት ለስራ ከመነሳታችን በፊት፣ በማለዳ ቁርስ ከመብላታችን በፊት ራሱ 119 በቀትርም በቀኑ እኩሌታ ላይ ቅዱሳን ያነቡት እንደነበር ይናገራል። በማታም ደግሞ ደክሞን ስንመለስ ከስራ ጫና ውስጥ አልፈን ወደ ቤተሰባችን ስንቀላቀል ያኔም በማታ ያነቡት እንደነበር የእግዚአብሔር ቃል ይናገራል። እንዲህ ሲል እግዚአብሔር ሆይ በሌሊት አስብሃለሁ፣ ሕግህንም እጠብቃለሁ። ቁጥር 55 ላይ በእኩለ ሌሊትም ላመሰግንህ እነሳለሁ። ቁጥር 62 ላይ አቤቱ ሕግህን ምንኛ ወደድኩ፣ ቀኑን ሙሉ አሰላስለዋለሁ። ቁጥር 97 ትረዳኝ ዘንድ ጎህ ሳይቀድ ተነስቼ ጮኻለሁ፣ ጎህ ሳይቀድ ተነስቼ ጮኻለሁ፣ ቃልህንም ተስፋ አድርጋለሁ። ቁጥር 147። ስለዚህ ሕግን የመጠበቁ ውዳሴ ለሕገ እግዚአብሔር የተባለለት እሱ በ24 ሰዓት አውድ ውስጥ ተሟልቶ የተገኘ ነው። ስናስብ፣ ስንመለከት፣ ስናጤን 24 ሰዓቱንም ሙሉ ሕይወታችንን ሊሞላ የተገባው እሱ የእግዚአብሔር ሕግ እንደሆነ ቅዱሳት መጻሕፍት መስክረው አስቀምጠዋል። መዝሙር 119። ይሄ እውነት እውነት ስለሆነ የአዲስ ኪዳን ቤተክርስቲያን የጥንቷ ቤተክርስቲያን ስትመሰረት የጌታ የሆኑት ደቀ መዛሙርት ከብሉይ ኪዳን እውነቶች እየቆነጠሩ ለአዲስ ኪዳን መሰረትን አዋሉ። በብሉይ ኪዳን የተገለጹ እውነቶች ተሻጋሪ ስለነበሩ ለጥንቷ ቤተክርስቲያን ኢየሱስ ክርስቶስ ካረገ በኋላ በባለ 50 ለተመሰረተችው ቤተክርስቲያን የመሰረት መደላድል ሆኑ። ይህንም በማስረጃ ማረጋገጥ እንችላለን። ሐዋርያት ሥራ ምዕራፍ 1 ገና ሲጀምር ቁጥር 20 ላይ ይናገር የነበረው ጴጥሮስ ነው። ጴጥሮስ የአስቆሮቱ ይሁዳን በተመለከተ ነው የተናገረው። ስለ አስቆሮቱ ይሁዳ ሲናገር መዝሙር 69 ነው ያነሳው። መዝሙር 69 ነው አንስቶ የተናገረው። ሰፈራቸው ባድማ ይሁን፣ በድንኳኖቻቸው የሚኖር አይገኝ ካለ በኋላ በሱ ምትክ ሰው መተካት እንዳለበት ቀድሞም በሕጉ ውስጥ ተቀምጦ እንደነበር ነው የተናገረው። በመንፈስ ቅዱስ የተገሩ ቅዱሳን የተጠሩ የጌታን አገልግሎት ሲያገለግሉ በ3 ዓመት ተኩል ውስጥ በኢየሱስ ክርስቶስ የብሉይ ኪዳን መጻሕፍት የተገለጠላቸው ሰዎች እሱ ከሄደ በኋላ መሰረት ጣይ የሆነውን እውነት ከብሉይ ኪዳን መጽሐፍት እየመዘዙ አገናኙት፣ አጋመዱት። ዘመን ተሻጋሪ የሆነውን እውነት አሳዩ። ይሁዳ የአስቆሮቱ እንኳን ተላልፎ የተጣለበት፣ የተሄደበት፣ ምትክ ያስፈለገበት፣ በዕጣ የተላለፈበት ጉዳይ ሁሉ ቀድሞ በእግዚአብሔር ሐሳብ ውስጥ እንደነበር ከቅዱሳት መጽሐፍት ተናገረ። ገና ሐዋርያት ሥራ ምዕራፍ 1 ሲጀመር ያ ብቻ አይደለም፣ ወደ ምዕራፍ 2ም ሲሻገር ጴጥሮስን ነው የምናገኘው። ጴጥሮስ ስለሆነው ነገር ሲናገር የብሉይ ኪዳን ቅዱሳት መጽሐፍትን ያነሳው። መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። ከኪሱ ነው ያመጣው። እሱ ነው አዲስ ነገር መናገር የጀመረው? በጭራሽ በጭራሽ። ልዑል የሆነው እግዚአብሔር ያስቀመጠውን መደላድል የሕጉን መጽሐፍ አንስቶ ነው የተናገረው። በሐዋርያት ሥራ ምዕራፍ 2 የተከናወኑት ክንውኖች አዲስ አይሆኑባችሁ። እግዚአብሔር ታማኝ ነው። እግዚአብሔር ቃሉን ይፈጽማል። ከጥንት ጀምሮ የተናገረው እውነት ነው አሁን ሕያው የሆነው ነው ያለው።
ለዚህም ነው መንፈሴን በስጋ ለባሽ ሁሉ አፈሳለሁ፣ ወንዶችና ሴቶች ልጆች ትንቢት ይናገራሉ፣ የእግዚአብሔርንም ስም የሚጠራ ሁሉ እርሱ ይድናል በማለት መሰከረ። የአሁኖቹ ዘመነኞች የጴንጤቆስጤ ጽንፍ አመለካከት ያላቸው ዛሬ ላይ ይሄ ነገር እንዴት ሊፈጸም እንደሚችል ባልተረዱበት መንገድ አስኪደውታል። ተጠያቂነት ያለባቸው እነሱ ናቸው። ነገር ግን ጴጥሮስ በተለይ የተናገረበትና የትንቢት ፍጻሜ የሆነበት ያ ጉዳይ በዚህ መንገድ ነው የተዘጋጀው። ወገኖቼ ትንሣኤውም ጭምር በብሉይ ኪዳን መጽሐፍ ተጽፎ እንደነበር ቀጥሎ ደግሞ ተናግሯል። መዝሙር 16ን እያነሳ ነፍሴም ሐሴት አደረገች፣ ስጋዬም ያለ ስጋት አርፎ ይቀመጣል፣ በሲኦል ውስጥ አትተወኝምና ቅዱስህንም መበስበስ እንዲያይ አትፈቅድም። ይህንን ከብሉይ ኪዳን ከመዝሙር ምዕራፍ 16 ነው ጴጥሮስ እየተናገረ ያለው ስለ ኢየሱስ ክርስቶስ ሕያውነት፣ ስለ ትንሣኤው ምስጢር በምዕራፍ 2 ቁጥር 25 እና 26። ወገኖቼ ይሄ እውነት ተሻግሮ ለጳውሎስም ደርሶለታል። ጴጥሮስን ተከትሎ የመጣው ጳውሎስ ነው። ጳውሎስ ነው የአሕዛብ ሐዋርያ ሆኖ የቀጠለው። ጳውሎስ የአሕዛብ ሐዋርያ ሆኖ ሲቀጥል ሌላ አዲስ እውነት ይዞ አልመጣም። የእግዚአብሔር የሆነውን በሕጉ በመጽሐፉ የተገለጠውን እሱን ነው ያስቀመጠው። እስጢፋኖስ በሸንጎ ፊት ሲሟገት በሐዋርያት ሥራ መጽሐፍ ውስጥ ያነሳው እውነት ከዚሁ ጋር የተገናኘ ነው። እስጢፋኖስ እየመሰከረ ጳውሎስም በዘላቂነት ይናገር የነበረው ኢሳይያስ 53ን ነው። በነገራችን ላይ ኢሳይያስ 53 በፊልጶስ አማካኝነት ለማን ነበር የተገለጠው? ለጃንደረባው። ያ ጃንደረባ ኢትዮጵያዊ እንደሆነ ይታሰባል። እርግጠኛ ይሁን አይሁን ብዙም እውቀት የለኝም። ለማንኛውም አይሁዳውያን ተበትነው ስለሆነ ከኢትዮጵያ የመጣም ወኪል ሊሆን ይችላል። ንጹሕ ኢትዮጵያዊ የእኛ ቢጤ ነው ብዬ ለማለት ግን እቸገራለሁ በአንዳንድ ጉዳዮች። ለማንኛውም ግን ፊልጶስ ከየትም አምጥቶ አልተናገረም። ፊልጶስ የሰውየውን ልብ በመንፈስ ቅዱስ ታግዞ የማረከው የትኛውን የመጽሐፍ ክፍል አንስቶ ነው? ኢሳይያስ ምዕራፍ 53። የኢሳይያስ ምዕራፍ 53 መፈጸሚያ ማን ነው አለ? ይሄ ኢየሱስ ክርስቶስ፣ ይሄ በመስቀል ላይ የተሰቀለው የጎሰቆለው ለብዙዎቻችን የሞተው እሱ ነው ብሎ ሲያሳየው ነፍስ አልቀረችለትም። ሰውየው ዳግም ተወለደ። ዳግም የመወለድ ምንጭ ሕገ እግዚአብሔር መሆኑን ያሳያል። እና እንዳልጠመቅ የሚከለክለኝ ማን አለ አለ። በእውነት በባፕቲስቶች ዙሪያ ይሄ ብርሃን የበራልን ሰዎች የደቀ መዝሙር ትምህርት እንድንማርና 6 ወር እንድንቆይ አልተፈቀደም። እንዳልጠመቅ የሚከለክለኝ ማን አለ ካለ ማጥመቅ ኃላፊነታችን ነው። አጥልቀን ነው የምናጠምቀው። አጥልቀን ነው የምናጠምቀው። ሙሉ ሰውነታችን ነው ውሃ ውስጥ የሚገባው። የጌታን ራት ባለፈው ባነሳው ጊዜ እንዳልኩት የዛሬ 30 ዓመት ደብረ ዘይት ኩሪፍቱ ስናጠምቅ ያጠመቀው ፍቅሩ ገበየው ነው። ያኔ እኔና እሱ ነበርን መጋቢዎች የዛሬ 30 ዓመት። እና ያጠመቀው ሰውዬ አንድ እግሩ እንደወጣ ነግሬያቸዋለሁኝ። እና የዛሬ 30 ዓመት ውሃ ሳይነካው አንድ እግሩ ወጥቶ ስለነበረ ሁላችንም እግሩ አልገባም ብለን ጮህን። ልጅነት ይሁን ማስተዋል አላቅም። ፍቅሩ ግራ ገባው። እግር ካልገባማ እንደገና ከታለው አለው እና አጠመቀው። ግን አላቅም በዛው በእግሩ ሄዶ ቀርቷል። ያ ሰው አባላችን አይደለም፣ አሁን የለም። ከተጠመቀ በኋላ ምንም ታሪኩን አላቅም። ያ እግሩ አልተጠመቀም ያሰኘን ምን እንደሆነ ባላቅም። ለማንኛውም ፊልጶስ እንዳልጠመቅ የሚከለክለኝ ማንም የለም ምን አለ ብሎ ባለ ጊዜ ፊልጶስ አልኩኝ ጃንደረባው ፊልጶስ አጥምቆታል። ሕገ እግዚአብሔር ውዳሴ የተገባው ያለ ምክንያት አይደለም ወገኖቼ። ይሄ ሕገ እግዚአብሔር በመዝሙር 119 ላይ በእንደዚህ አይነት መንገድ ተገልጿል። ቁጥር 16 ላይ በስርዓትህ ደስ ይለኛል ቃልህንም አልዘነጋም ይላል። እንዴት የሚገርም ነው! በቁጥር 24 ላይ ምስክርነትህ ለእኔ ደስታዬ ነው መካሪዬም ነው ይላል። ወገኖቼ የጌታን ቃል ቸል ብለን ከሆነ፣ ያደርሰኛል ብለን ከሆነ፣ እሁድ ሲመጣ ስትሰበክ ሰማዋለሁ ብለን ከሆነ ተሸውደናል። መሸወድም አይገልጸውም። ሕገ እግዚአብሔሩ በ24 ሰዓት አውድ ውስጥ ከኛ ጋር እየተጣጣመ እያጠና ነው እያወቅ ነው ወደ ክርስቶስ ቁመት እያደግንበት የምንሄድበት ሕይወት እንጂ በየእሁዱ የምንሰማው ብቻ አይደለም ለአንድ ሰዓት። ስለዚህ አደራችንን የሚጠቅመንን ሳንጠቀምበት ወደ ሞታችን እንዳንሄድ ከወዲሁ ራሳችንን እንይ። ቁጥር 35 በእርሷ ደስ ይለኛል፣ በትእዛዛትህ መንገድ ምራኝ ይላል። ቁጥር 70 ላይ እኔ ግን በሕግህ ደስ ይለኛል። ቁጥር 77 ላይ ሕግህ ደስታዬ ነውና በሕይወት እኖር ዘንድ ቸርነትህ ትምጣልኝ ይላል። ቁጥር 92 ሕግህ ደስታዬ ባይሆን ኖሮ በመከራዬ ወቅት በጠፋው ነበር፣ በጠፋው ነበር። እዚህ ያላችሁ መጋቢዎች በተለይ እነ ፓስተር ወንድሙ አስፋው፣ እነ ተስፋዬ ጎሳ፣ እነ መና፣ እነ አለማየሁ፣ እነ ሁላችሁንም ሳይ የሄዳችሁበት ጎዳና ኮረኮንች ነው። ብዙ አስቸጋሪ ነገሮች አሉት። ግን ዛሬም በጌታ ቤት ነው ያላችሁት። ማን ያኖራችሁ? ያኖረን ይሄው ነው። ያኖረን በእግዚአብሔር መንፈስ ቅዱስ ብርሃን በርቶልን ስለነበር፣ በእውነት ተጠርተን ስለነበር ነው ጸንተን የቆምነው። ያጸናን እሱ ብቻ ነው። ያጸናን እሱ ብቻ ነው። በቁጥር 143 ላይ መከራና ስቃይ ደርሶብኛል፣ ነገር ግን ትእዛዝህ ደስታዬ ነው ይላል። ወገኖቼ በዚህ ውስጥ ሐዋርያው ጳውሎስ ተመሳሳይ ድምፅ ያሰማል። በውስጤ በእግዚአብሔር ሕግ ሐሴት አደርጋለሁ፣ ሕጉ በራሱ ቅዱስ ነው። ይሄ በሮሜ ምዕራፍ 7 ላይ የሚናገረው ነው ሐዋርያው ጳውሎስ። ተመሳሳይ ጭብጥ። በውስጤ በእግዚአብሔር ሕግ ሐሴት አደርጋለሁ፣ ሕጉ በራሱ ቅዱስ ነው፣ ትእዛዙም ቅዱስ ጻድቅና መልካም ነው። ታዲያ በጎ የሆነው ነገር ሞት ሆነብኝን? ከቶ አይደለም። ነገር ግን ኃጢአት በኃጢአትነቱ ይታወቅ ዘንድ በጎ በሆነው ነገር በኩል ሞትን አመጣብኝ። ይኸውም ኃጢአት በትእዛዝ በኩል ይብሱኑ ኃጢአት ይሆን ዘንድ ነው። በዚህም ሕጉ መንፈሳዊ እንደሆነ እናውቃለን ነው ያለው። በመዝሙር 119 ላይ የሚነግረን የዚህ የእግዚአብሔር ቃል የ39ኙ ሙሉ ቅዱሳት መጻሕፍት፣ ዛሬ ላይ ቆመን ደግሞ የ66ቱ ሙሉ ቅዱሳት መጻሕፍት የሚሰጡልን አቅም ይህን እውነት እንደሆነ ልብ እንድንል ይገባል። ወገኖቼ መዝሙር 119 መግቢያውን ብቻ ተናግሬ ለሚቀጥለው ሳምንት አስተላልፈዋለሁ። ከ119ኛው ምዕራፍ ጀምሬ በስምንት በስምንት በአይሁድ ቁጥር እንዴት እንደተሰራ አብረን አይተን እግዚአብሔር ቢፈቅድ ስንገናኝ እንመክርበታለን። 176ቱን ግን ሁለት ጊዜ እንድታነቡት አደራላለሁ። ብትችሉ ሶስት ያድርጉት። እኔም ራሴ በውስጡ አለሁበት። እኔም ስቆም አድርጌዋለሁ አላረኩትም የሚለውን መስክሬ ነው። እናንተ ግን ብትችሉ ሁለት ጊዜ አንብቡት፣ ከቻላችሁ ሶስቴም አድርጉት፣ ሶስቴም አድርጉት። መግቢያውን ብቻ ልናገር። መዝሙር 119 ምዕራፉ የጀመረበት 3 ቁጥር 176ቱን ቁጥሮች እንዳለ ይዟቸዋል። የመጀመሪያው 3 ቁጥሮች ብቻ መግቢያም ነው፣ ሀተታም ነው፣ መደምደሚያም ሆኖ ተቀምጧል። 176ቱ የመጽሐፉ ክፍሎች 3 ቦታ ሊከፈሉ ይችላሉ። በተለይ ከቁጥር 1 እስከ 3 ያለው መንገዳቸው ነቀፋ የሌለበት በእግዚአብሔርም ሕግ የሚሄዱ የተባረኩ ናቸው ነው የሚለው። መንገዳቸው ነቀፋ የሌለበት በእግዚአብሔርም ሕግ የሚሄዱ የተባረኩ ናቸው። ፍጹማን የሆኑ ሰዎች ማለቱ አይደለም። ምስክርነቱን የሚጠብቅ በፍጹም ልብ የሚሹትም የተባረኩ ናቸው። እነርሱ አመፅን አያደርጉም፣ ነገር ግን በመንገዱ ይሄዳሉ ነው የሚለው። ወደ ምዕራፉ ማዕከለኛ ቦታ ላይ ስንመጣ 89 እስከ 91 ያለ 3 ቁጥር ነው የምናገኘው። መሀል ላይ ስንመጣ ልክ እንደ መግቢያው ከ1 እስከ 3 ይሄን እንዳለ ከ89 እስከ 91 ስንመጣ የሚነግረን ዋና ኃይለ ቃል እግዚአብሔር ሆይ ቃልህ በሰማይ ለዘላለም ጸንቶ ይኖራል ይላል። ቃልህ በሰማይ ለዘላለም ጸንቶ ይኖራል። ታማኝነትህ ከትውልድ እስከ ትውልድ ይኖራል። ምድርን መሰረትካት፣ እርሷም ጸንታ ትኖራለች። ሁሉም አገልጋይ ነውና በሕግ መሰረት እስከ ዛሬ ጸንተው ይኖራሉ። ይህን ነው የሚነግረው።
የ176 እኩሌታ ሲጨርስስ የመጨረሻው 173 እና እስከ 176 ያለውስ እንዲህ ነው የሚለው፣ ትእዛዛትህን መርጫለሁና እጅህ እኔን ለመርዳት ዝግጁ ይሁን። እግዚአብሔር ሆይ ማዳንህን ናፈቅኩ፣ ሕግህም ደስታዬ ነው። አመሰግን ዘንድ በሕይወት ልኑር፣ ሕግህም ይርዳኝ ነው የሚለው። በሕይወት ልኑር የሚለው ቃል ቃላችን ይሁን። በሕይወት ልኑር የሚለው ቃል ቃላችን የሚሆነው ትእዛዛትህን መርጫለሁና ከሚል ቃል ጋር ነው። ትእዛዛትህን መርጫለሁና እጅህ እኔን ለመርዳት ዝግጁ ይሁን። እግዚአብሔር ሆይ ማዳንህን ናፈቅኩ፣ ሕግህም ደስታዬ ነው። አመሰግን ዘንድ በሕይወት ልኑር፣ ሕግህም ይርዳኝ። እግዚአብሔርን አመሰግናለሁ። ይህንን ሊወደስ የሚገባውን ሕገ እግዚአብሔር እግዚአብሔር ስለሰጠን በብሉይ ኪዳን ውስጥ 119ኛው ምዕራፍ 176 ቁጥሮች ይዞ ማዕከላዊ ጭብጡ ይሄ ብቻ ሆኖ መገኘቱ የእግዚአብሔር ቃል ሕያው መሆኑን ያረጋግጣል። በመጪው ሳምንት ከዕብራውያን ምዕራፍ 12 ከ1 እስከ 2 እና ከዕብራውያን ምዕራፍ 1 ከ1 እስከ 3 ካለው ጋር የማጠቃለያ ነጥብ ሰጣለሁኝ። ግን ለዚህ ለሕገ እግዚአብሔር ባፕቲስት ቤተክርስቲያናት እንዴት ነው ያለ ነው? ከ2 ከ3 ዓመት በፊት መጥቼ ለእናንተ የእግዚአብሔርን ቃል ሳካፍል ክርስቲያኖች ክርስቲያን ባልሆኑ ሰዎች መወቀሳቸውን Light of Life የተባለውን ጆርናል መሰረት አድርጌ ተነስቼ ነበር። ያ የተነሳውበትን ተናግሬ ጸልየን እንጨርሳለን። ከ2 ዓመት በፊት በየዓመቱ statistics data የሚሰሩ ክርስቲያን ያልሆኑ ማህበረሰቦች አሉ። በዓለም ላይ በብዙ ቋንቋ የተተረጎመው ማን ነው ይላሉ። በዓለም ላይ በጣም ተነባቢ የሆነው መጽሐፍ የቱ ነው ብለው ያጠናሉ። እና በጥናታቸው በየዓመቱ የሚያሳውቁት የመጽሐፍ ዝርዝር አለ። በ2022 ከ2 ዓመት በፊት በክርስቶስ ያልሆነው ማህበረሰብ አጥንቶ በዓለም ላይ በስፋት የተተረጎመ በስፋት የተሰራጨ መጽሐፍ አግኝቷል። እሱም መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው። በ2023 እና 24 የሆነውን አላቅም። በኢትዮጵያ ግን የመጽሐፍ ቅዱስ ማህበር ዛሬም አንደኛ ደረጃ እንደያዘ ሲመሰክሩ ሰምቻለሁ። በ2016 የዘንድሮን አላቅም። በዓለም ላይ ግን አጥኚዎቹ መጽሐፍ ቅዱስ በብዙ ቋንቋዎች እየተተረጎመ ነው ያለው። በብዙ ቋንቋዎች አሁን በድምፅ ቅጅም ተጨምሯል። በድምፅ ቅጅም በብዙ ቋንቋ ብቻ አይደለም፣ በብዙ ስርጭት በዓለም ላይ የሚሰራጨው ዘንድሮም መጽሐፍ ቅዱስ ነው። ግን ያው አጥኚ መርዶ ጨምሮ አስቀምጠዋል። በዓለም ላይ በገዛ ወገኖቹ ያልተነበበው መጽሐፍ ብሎ ደግሞ statistics data ውን አውጥቷል። በገዛ ወገኖቹ ያልተነበበ ነው ያለው። የገዛ ወገኖቹ እኛ ነን። የገዛ ወገኖቹ ሕጉን የሚሰሙት በእርሱ የተጠሩት ክርስቲያኖች ናቸው። በገዛ ወገኖቹ ያልተነበበ በሚል አንደኛ የወጣው እሱ ራሱ ነው። ዛሬ ሳይንቲስቶች መጽሐፍ ቅዱስን እያነበቡ ነው። ፈላስፋዎች እያነበቡ ነው። ታሪክ መርማሪዎች እያነበቡ ነው። ለእነሱ አልተጻፈም። 66ቱ ቅዱሳት መጽሐፍት ተደራሽ የሆነው ለቤተ ክርስቲያን ብቻ ነው። ለቤተ ክርስቲያን ብቻ ነው። በእኛ ዘንድ ግን 24 ሰዓት ሙሉ እናብሰለስለው ዘንድ የተሰጠው ባለመነበብ አንደኛ ወጥተዋል። ይሄ ብስራት አይመስለኝም፣ መርዶ ነው። ይህም መርዶ ለመቀልበስ እግዚአብሔር ይርዳን። በግል ሕይወታችን እርምጃ እንውሰድ። በቤተ ክርስቲያናችንም ይህን እርምጃ እውነት አድርገን እናሳይ። አብረን እንጸልይ። አመሰግናለሁ ጌታ ሆይ ይህንን የመሰለ ሕያው ቃል ስለሰጠህን፣ በጭፍን የምንጓዝ ሰዎች እንዳንሆን ስላደረግ፣ ተጠራጣሪዎችና ዋዣቂዎች እንዳንሆን ስላደረግ፣ የምንኖርበትን መመሪያዎች ቀድመ ስለሰጠህን እናከብርሃለን። ስንኖርበት፣ ስናጠናው፣ ስናነበው በመንፈስ ቅዱስ እገዛ በብርሃኑ ይህን እውነት ስንረዳ እንባረክበታለን። ሕይወታችን ይቀየራል፣ እንታደስበታለን። ይህንን እንሆነው ዘንድ አንተ ትረዳን ዘንድ እንለምንሃለን። በዚህ ሰንፈናል፣ ንስሐ እንገባ ዘንድ በፊትህ አለን። ይቅር በለን ጌታ ሆይ። በጎቼ ድምፄን ይሰማሉ ነው ያልከው። በጎቼ ድምፄን ይሰማሉ ይከተሉኝማል ነው ያልከው።
ዛሬ አንተን ላለመከተል ምክንያታችን ድምፅህን መስማት አቁመን ነው። ድምፅህ ደግሞ በቃል ውስጥ ነው የተገለጠው እና ለቃል ታማኞች እንድንሆን እርዳን። ይችን ቤተ ክርስቲያን ባርክ፣ አገልጋዮቿን ባርክ፣ ምዕመኖቿን ባርክ። ይህን እውነት ለሌሎች ሁሉ ማሻገር እንዲችሉ እርዳቸው። በመጪው ሳምንት ተገናኝተን ቃልህን እንድንረዳ ለእኔም ለወንድሞቼም ለእህቶቼም ጸጋን አብዛልን። በኢየሱስ ክርስቶስ ያው ስም